መጽሐፍ ቅዱስ 66 ሲሆኑ ከ40 በላይ በሚደርሱ ደራሲያን ቢጻፍ፣ 1500 ዘመን ቢፈጅበትም፣ በተለያየ ቦታ ቢጻፍም ግን አንድ ወጥ የሆነ መልእክት ነው ያለው። የመጽሐፍት ሁሉ ስለማን ያወራሉ? ስለ ልጁ ስለ ኢየሱስ ክርስቶስ ነው የሚያወሩት። አምላክ ለሰለሞን ጥበብና እጅግ ታላቅ ማስተዋልን ሰጠው፣ እንዲሁም በባህር ዳር እንዳለ አሸዋ የልብ ስፋትን ሰጠው። ሰለሞን የምትፈልገውን ሁሉ ለምን ተብሎ ተሰጠው። የሰለሞንን ልመና ይሁ እኔ በጣም ትንሽ ብላቴና ነኝ፣ ሕዝብ ደግሞ በጣም ብዙ ነው፣ ይቆጠር ዘንድ አይቻልም፣ ብዙ ነው። As usual የመንግስቱን ስራ ዳኝነቱን ሄዶ አንድ ጊዜ በቃ ቁጭ አለና ባለጉዳዮች ይፈልጉሃል ተባለ። እንግዲህ inexperienced የሆነ ነው። ሁለት ሴቶች መጡ። የዝሙት አዳሪዎች ይላል አዲሱ ትርጉም፣ የድሮ ጋለሞታዎች ሁለት መጡ። አንድ ሕፃን ልጅ ይዘዋል። እያለቀሱ እየተጣሉ ይመጣሉ። ሰለሞን ፊት አቀረቧቸው። አንደኛዋ ተነስታ ንጉሥ ሆይ፣ ሺህ ዓመት ንገስ፣ እኔና እሷ ወለድን፣ በተከታታይ ወለድን፣ አብረን እንኖር ነበር። እሷ በወለደችው ልጅ ላይ አብራ ስትተኛ ወጣችበት፣ ሞተ። ስለዚህ የልጇ መሞት ስታቅ ሌሊት መጣችና እኔ ደግሞ ከተኛሁበት ሕያው የሆነው ልጄ ወሰደች፣ የእሷ የሞተው ልጅ ለእኔ ያመጣች። ስለዚህ ፍረድልን። ሰለሞን አንቺስ ሲላት እሷ የምትለው ሁሉ ውሸት ነው፣ በሕይወት ያለው ልጅ የኔ ነው። Remember፣ ጥበብን ስጠኝ እውቀትን ስጠኝ ብሏል። ከዚያ ለተደረደሩት ንጉሥ ሰለሞን እንዲህ አለ፣ እንግዲያው ሰይፍ አምጡልኝ አለ። ለንጉሱ ሰይፍ አመጡለት። በዚህ ጊዜ ንጉሱ በሉ በሕይወት ያለው ልጅ ከሁለት ክፈሉና አንዱን ግማሽ ለዚህኛይቱ ሌላውን ግማሽ ለሌላይቱ ስጡ አለ። ቁጥር 26፣ በሕይወት ያለው ልጅ እናት ለልጇ እጅግ ምን ስላደረገች አንብቡልኝ እናቶች፣ ስለራራች ንጉሱን ጌታዬ ሆይ እባክህ በሕይወት ያለውን ሕፃን ለእርሷ ስጣት አትግደለው አለች። ሌላይቱ ግን ለእኔም ሆነ ለአንቺ አይሰጥም፣ ሁለት ላይ ይከፈላለች። ከዚያ በኋላ ንጉሱ በሉ በሕይወት ያለውን ሕፃን ለመጀመሪያይቱ ሴት ስጧት፣ አትግደሉት፣ እናቱ እሷ ናት አለ። እስራኤል ሁሉ ንጉሥ የሰጠውን ፍርድ ሲሰሙ ፈሩት። ፍትህ ለመስጠት የአምላክ ጥበብ ሰማያዊ ጥበብ የታደለ መሆኑን አይተዋልና። Wow! አለዚያማ ማን በዚህ ህዝብ ላይ ማን ሊፈርድ ይችላል? አንተ ጥበብ ካልሰጠኸው። ይሄ ያልተጻፈ የሌለ እንዳነበብነው ከአዳም ጀምሮ እስካሁን የሌለ ያልተገለጠ ጥበብ ነው እዚህ ላይ ያየ ነው። እንዳው እግረ መንገድ ትምህርት እናንሳ። እውነተኛ እናት ርኅራኄዋ ለልጇ ያላት ነው። ልጄ ከሚሞት እሷ ጋር ይደግ፣ ስጣት ለእሷ። እችኛይቱ ደግሞ የለም ልጁ ይሰንጠቅ ግማሽ አንቺ ነው። የእናትነት መለያው ነው። ዛሬም በየዘመናቱ ስንመጣ በቤተ ክርስቲያን እንኳን ደረጃ ስንመጣ የመሪ ልብ ያላቸው፣ የእረኝነት ልብ ያላቸው ሰዎች በቤተ ክርስቲያን split ውስጥ፣ በቤተ conflict ውስጥ ሁሉ ነገራቸውን ትተው church እንድትቀጥል ያደርጋሉ። ምናልባት ከነሱ ሀሳብ፣ ከነሱ ራዕይ፣ ከነሱ እቅድ ውጭ እንኳን ቢሆን church ን የመክፈል አቅም የላቸውም። አባት ናቸው፣ እረኛ ናቸው፣ የእረኛ ልብ አላቸው። ግን ሙያተኞች የሆኑ ለመንጋው ምንም ግድ የሌላቸው፣ ጳውሎስ እንደሚናገር yes ያለው አማራጭ መከፈል ነው። አረ አንድ ቦታም ለምን 10 ቦታ አይሆንም የሚለዋል። በሀገርም ደረጃ ስንመጣ እንደዛ ነው። ምንም የሀገር አንድነትም የሀገር ህብረትም የሀገር አንድነትም የህዝቡ ነው። ትከፈል ከተባለ ትከፈል ነው አይደለም? በእንደዚህ አይነት ነገር ነው። እንዲህ የሚሉ መሪዎች ለህዝቡ ግድ የሌላቸው ናቸው። እንዲህ የምትል እናት ለልጇ ግድ የሌላት ማለት ልጇ የእሷ ልጅ ስላልሆነ ነው። Honestly አይደለም የምናየው ማለት ነው የምናየው። ይህ በጣም አስገራሚ የሆነ ነገር ነው። ግን እውነተኛ እናቶች፣ እውነተኛ shepherd ኦች፣ እውነተኛ እረኞች፣ እውነተኛ መሪዎች፣ እውነተኛ ነገስታቶች ለ citizen ኣቸው፣ እውነተኛ መሪዎች ለመንጋቸው፣ እውነተኛ እናቶች ለልጆቻቸው የሚያደርጉት ርኅራኄ ነው። ርኅራኄ የሚባል ነው፣ ማህፀን ነው አላቸው። የሰለሞን ጥበብ በዚህ ሆነ። ስለዚህ አምላክ ጥበብ እንደሰጠው ፍትህ እንደሰፈነ አመነ ይላሉ። ይሄው ቁጥር 32 ላይ ሰለሞን ቅድም 3000 ምሳሌዎችን ተናገረ። የመኃልየውን ቁጥር 1005 ነበረ። ከሊባኖስ ዝግባ አንስቶ በቅጥር ግንብ ላይ እስከሚበቅለው ሂሶጵ ስለ እጽዋት ተናግረዋል። እንዲሁም ስለ እንስሳት፣ ስለ ወፎች፣ በምድር ላይ ስለሚሳቡ ፍጥረታት፣ አሳዎች ተናግረዋል። ጥበቡ ከሰሙ ከዓለም ነገሥታት ሁሉ የተላኩ የአገሩ ሰዎች ሁሉ የሰለሞን ጥበብ ለማድመጥ መጡ። አንደኛይቱም ከኛ አካባቢ የሄደችው next week እናያታለን። ጥበብ ሰጠው እግዚአብሔር፣ ሰማያዊ ጥበብ ሰጠው፣ የልብ ጽሕፈት ሰጠው። 3000 ምሳሌዎችን ተናግረዋል። ከ3000 ምሳሌ ከተናገረው ውስጥ መጽሐፈ ምሳሌ የሚባለውን የጻፈልን ሰለሞን ነው። 1005 መኃልይ ተናግሯል። ከዛ ውስጥ መኃልየ መኃልየ ዘሰለሞንን የጻፈልን እሱ ነው። ይሄ ሰው ሶስት መጽሐፍን አበርክቶልናል ሰለሞን አይደለም? መጽሐፈ ምሳሌ፣ መኃልየ መኃልየ ሰለሞንና መጨረሻ ደግሞ በእርጅናው ላይ ነገ በሚቀጥለው ሳምንት እናየዋለን። ሁሉ ከንቱ ነው፣ ከንቱ ነው፣ ከንቱ ነው ያለውን መጽሐፈ መክብብን የጻፈልን ሰው እሱ ነው። ታሪካዊ ዳራው እዚህ ነው። ስለዚህ ሰማያዊ ጥበብን እግዚአብሔር ሰጠው። አዲስ ኪዳን ስንመጣ ወደ ወንጌል ምን ወንጌል አለው እዚህ ላይ ካላችሁ ያዕቆብ 3 ላይ እንዲህ ይላል፣ ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? ስራውን ከጥበብ ሆነ በመልካም አኗኗር ያሳይ። ነገር ግን ይህንን ልብ በሉ፣ መራራ ቅናት፣ ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ፣ እውነትን አትካዱ። ቁጥር 15 እንዲህ ያለች ጥበብ ከላይ አይደለችም፣ ነገር ግን ከምንድን ነው? ይህንን አንድ ላይ እናንብበው። ከምድር ነው፣ ከስጋ ነው፣ ከአጋንንት ናት። ቅናትና ራስ ወዳድ ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ ይገኛል። ቁጥር 17 ነው። ከሰማይ የሆነች ጥበብ ግን፣ ሰማያዊቱ ጥበብ ግን በመጀመሪያ ምንድን ናት? ንጽሕት ናት። በኋላስ ሰላም ወዳድ ናት። ከዛስ ታጋሽ ናት። ከዛስ እሺ ባይ ናት። ከዛት ምሕረትና መልካም ፍሬ የሞላባት አድሎና ግብዝነት የሌለባት ናት። እግዚአብሔር የሰማያዊ ጥበብ ይስጠን። አሜን ይስጠን። አዎ። ምን አይነት ጥበብ ነው ያለኝ ብላችሁ test አድርጉ። በእርግጥ ንጽሕት ከሆነች፣ ሰላም ወዳድ፣ ታጋሽ፣ እሺ ባይ፣ ምሕረት ካለን ይሄ ጥበብ ከሰማይ ነው። ምድራዊ ጥበብ ግን፣ ካጋንንት የሆነው ጥበብ ግን፣ ከስጋ የሆነው ጥበብ ግን ቅናት፣ ክርክር፣ ኩራት ካለበት ይሄ ምድራዊ ጥበብ ነው። እና ይሄው ጸሐፊ ያዕቆብ እንዲህ ይላል። የኔም ልመና ለዚህ ቤት ዛሬ እኔም የለመንኩት ይሄ ነው። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ እሱም ይሰጠዋል። ቤተሰቦች፣ ወንድሞችና እህቶች፣ እናቶችና አባቶች ጥበብ ያስፈልገናል ዛሬ። ለአባትነት ጥበብ ያስፈልገናል፣ ልጆቻችን እንዴት እንደምናሳድግ። ለእናትነት እናቶች ጥበብ ያስፈልጋቸዋል፣ ልጆቻችሁ እንዴት እንደምትመሩ። ሚስቶች ጥበብ ያስፈልጋቸዋል፣ ከባሎቻችሁ ጋር እንዴት መኖር እንዳለበት። ባሎች ጥበብ ያስፈልገናል ከሚስቶቻችን ጋር። መሪዎች ጥበብ ያስፈልገናል፣ እንዴት እንደምንመራ ህዝቡን። ከሰለሞን የምንማረው ይሄ ነው። የኢየሱስም ወንድም ያዕቆብ የነገረን ይሄ ነው። ከእናንተ ጥበብ የሚጎለው አለ? ያ ጥበብ ይጎለናል። እግዚአብሔር ጥበብን ይስጠን። አሜን። ሶስተኛ የሰለሞን መንግስት፣ የሰለሞን ጥበብ፣ የሰለሞን ምንድን ናችሁ እናንተ? ቤተ መቅደስ። ሶስተኛው የጢሮስ ንጉሥ ኪራም በዘመኑ ሁሉ ለዳዊት ወዳጅ ስለነበረ ሰለሞን በአባቱ ምዕራፍ 5 ቁጥር 1 ነው እግር ለመተካት መብቃቱን በሰማ ጊዜ መልእክተኞቹ ወደ ሰለሞን ላከ። ሰለሞንም እንዲህ የሚል መልእክት ወደ ኪራም መልሶ ላከ። አባቴ ዳዊት በዙሪያ ሁሉ ከገጠመው ጦርነት የተነሳ እግዚአብሔር ጠላቶቹን ከእግሩ በታች እስኪጥልለት ድረስ ለአምላኩ ለእግዚአብሔር ስም ቤተ መቅደስ መስራት እንዳልቻለ ታውቃለህ። አሁንም ግን አምላኬ እግዚአብሔር በዙሪያ ሁሉ ሰላም ሰጥቶኛል። ሰላማዊ መንግስት ነው ብያቸዋለሁ። ጠላትም የለብኝም። እነሆ እግዚአብሔር ለአባቴ ለዳዊት ለስሜ ቤተ መቅደስ የሚሰራልኝ ከአንተ ቀጥሎ በዙፋን ላይ የማስቀምጠው ልጄ ነው ብሎ እንደነገረው ለአምላኬ ለእግዚአብሔር ቤተ መቅደስ ለመስራት አስቤያለሁ። አሁን ዘመኑ ደረሰ። ትዝ ይላችኋል። ናታን ሲመጣ ለአምላኬ ቤት ልስራ፣ እኔ በሚያምር ቤት ነኝ፣ ታቦቱ ግን ውጭ ነው ሲል፣ no, no, no፣ አትሰራም፣ አንተ በእጅ ደም አለ ተብሏል አይደል? አሁን ግን ሰለሞን ተራው ነው፣ ሊሰራ ተነሳ። ቶሎ ቶሎ ልሂድላችሁ። ኪራምም የሰለሞን መልእክት በደረሰው ጊዜ እጅግ ደስ ስላለው ይህን ታላቅ ሕዝብ እንዲመራ ለዳዊት ጥበበኛ ልጅ ሰጥቶታልና ዛሬ ምስጋና ለእግዚአብሔር ይገባዋል አለ። ታውቃላችሁ፣ በጥበብ ስንመራ በውጭ እንኳን ያሉ ሰዎች፣ በጥበብ ስንኖር፣ እንደ ባልና ሚስት በጥበብ ቤታችንን ስንመራ በውጭ ያሉ የማያምኑ ሰዎች እንኳን ስለኛ ኑሮ እግዚአብሔርን ያመሰግናሉ። ስለኛ ትዳር እግዚአብሔርን ያመሰግናሉ። ስለኛ parenting እግዚአብሔርን ያመሰግናሉ። ስለኛ leadership እግዚአብሔርን ያመሰግናሉ። ይሄ በውጭ ያለ ሰው ነው፣ ግን የሰለሞንን ጥበብ ሲያይ እግዚአብሔርን አመሰገነ። አሜን። በአንተ የምድር አሕዛብ ሁሉ ይባረካሉ እንደሚል የሰለሞን ቤተ መቅደስ በጣም በጣም በሚገርም በብዙ ሰዎች ነው የተሰራው። እንዲሁ ጥቂት ጥቂት ልጥቀስላችሁ እንደው ሀሳቡ እንዲገባችሁ። ንጉሡ ሰለሞን ከመላው እስራኤል የጉልበት ሰራተኞች መለመለ። ቁጥራቸው ስንት ሺህ ነው? ልብ በሉ። 30,000 የቀን ሰራተኞች የጉልበት ወር። እነዚህም አንድ ወር በሊባኖስ እንዲሰሩ፣ 2 ወር በቤታቸው እንዲያርፉ በማድረግ፣ ማለት በወር 10 10 ሺውን ወር ተራ አስገብቶ አደረገ። የጉልበት ሰራተኞች አለቃ አዶኒራም ይባላል። ሰለሞን በኮረብታው ላይ አገር 70,000 ተሸካሚዎችና 80,000 ድንጋይ ጠራቢዎች ነበሩት። እንዲሁም ሰለሞን ስራውን የሚቆጣጠሩ 3,300 ነበሩ። የቁጥሩ ይገባችኋል። ሰራተኞች ብቻ ናቸው እነዚህ። እና በጣም ብዙ ህዝብ ነው የሚሰራው። በጣም ብዙ ብርና ወርቅ ነው ዳዊትም ያስቀመጠው። እሱም የሰበሰበው ብዙ ብርና ወርቅ ነው። ብልጥግና ብዙ ነበረው። ብዙ ሰራተኞች ነበሩ። ስንት ዓመት ፈጀበት? ምዕራፍ 6 ቁጥር 1። እስራኤላውያን ከግብፅ በወጡ በ480 ዓመት፣ ታሪኩን ሲያያይዝ ነው። አሃ፣ የተለያየ ታሪክ አይደለም። ከግብፅ ምድር የወጣ ህዝብ ታሪክ ነው። ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት፣ በጣም ነው ፈጥኖ ነው። 4 ዓመት ሲሞላው ነው መቅደሱ መስራት የጀመረው። ዚፍ በተባለው በሁለተኛው ወር ሰለሞን የእግዚአብሔርን ቤተ መቅደስ መስራት ጀመረ። ቁጥር 2፣ ንጉሡ ሰለሞን ለእግዚአብሔር የሰራው ቤተ መቅደስ ርዝመቱ 60፣ ወርዱ 20 ክንድ፣ ቁመቱ ደግሞ 30 ክንድ ነበር። ሲጨርሰው ምዕራፍ 6:37 ላይ የእግዚአብሔርን ቤተ መቅደስ በአራተኛው ዓመት ዚፍ በተባለው ወር መሰረቱ ተጣለ። ያለቀውስ በ11ኛው ዓመት ቡል በተባለው በስምንተኛው ወር ቤተ መቅደሱ በዝርዝር ጥናቱ መሰረት እንደታቀደው ተፈጸመ። ሰርቶ የጨረሰው 7 ዓመት፣ ስታሰሉ ከ6 ወር የሚለውን እኔ የጨመርኩት፣ 7 ዓመት ጊዜ ውስጥ ነበር። ይሄ ሁሉ ሰራተኛ ሰርቶት በ7 ዓመት ጊዜ ውስጥ አለቀ። ቤተ መቅደሱ አለቀ። ትልቅ ቤተ መቅደስ ሰራ። ስለ ሰለሞን ቤተ መቅደስ አንድ ነገር ተናገር ካላችሁኝ የሰለሞን ቤተ መቅደስ ግርማዊ ነበር። ግርማዊ ነበር። አንድ ቃል ጌታ መጣው 8:1 ላይ፣ ከዚያም ሰለሞን የእግዚአብሔር የኪዳኑ ታቦት ከዳዊት ከተማ ከጽዮን እንዲያመጡ የእስራኤል ሽማግሌዎች፣ የእስራኤል ነገዶች አለቆች፣ የእስራኤል ጎሳዎች ሹማምንት ሁሉ ንጉሥ ሰለሞን ወዳለበት ወደ ኢየሩሳሌም ሰበሰበ። ምዕራፍ 8 ቁጥር 6። ከዚያም ካህናቱ የእግዚአብሔርን የኪዳኑን ታቦት አምጥተው የቤተ መቅደስ ውስጠኛው ክፍል ወደ ቅድስተ ቅዱሳን አግብተው በኪሩቤል ክንፍ በታች ባለው ስፍራ አኖሩት። 8:10። ካህናቱ ከቤተ መቅደሱ በወጡ ጊዜ ደመናው የእግዚአብሔርን ቤተ መቅደስ ሞላው። የእግዚአብሔር ክብር ቤተ መቅደሱ ሞልቶ ስለነበር ከደመናው የተነሳ ካህናቱ አገልግሎታቸውን ማከናወን አልቻሉም። ቤተ መቅደሱ ካለቀ በኋላ dedication ኑ ላይ ሁሉ ነገር ቦታ ቦታውን tabernacle ተምረናል አይደለም? Outer court ኡ፣ ቅዱሳኑ፣ ቅዱሰ ቅዱሳን፣ መጋረጃው፣ ታቦቱ፣ ሁሉ ነገር ቦታ ከያዘ በኋላ ሰለሞን ሲጸልይ የእግዚአብሔር ክብር ሸካይና፣ የእግዚአብሔር glory ወረደ። ደመናው ከበባቸው። ከዚህ የተነሳ ካህናቶች እርስ በርሳቸው እንኳን መተያየት አልቻሉም። አገልግሎታቸውን ማቆም ነበረባቸው። የትልቅ የእግዚአብሔር ክብር በዛ ቤት ላይ ወደቀ። የሰለሞን ቤተ መቅደስ ግርማዊ ነበር። ከዓለም ሁሉ እንኳን ሰዎች ሄደው ይመለከቱት የነበረ ነው። ይሄ መቅደስ ነው የፈረሰው። እስጢፋኖስ ልዑል ሰው በሰራው ቤት ውስጥ አይኖርም፣ ራሱ በሰራው ሕንፃ ውስጥ ይኖራል። ትልቁ መቅደስ በአዲስ ኪዳን እኔና እናንተ። አታውቁም? ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ፣ መንፈስ ቅዱስ በእናንተ ውስጥ እንደሚኖር አታውቁም? እግዚአብሔር ቃል፣ እግዚአብሔር ዛሬ የት ነው ያለው ቢባል እኛ ውስጥ ነው። በእኛው በአማኞች ልብ ውስጥ የመንፈስ ቅዱስ ማደሪያ ያደረገን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። መቅደሱ ግርማዊ ነው። ከየት አመጣው? ሁለተኛ ጴጥሮስ 1:16 ላይ ወንጌል ተኮር ትርክቱ ይሄ ነው። ምንድን ነው የሚያስተምረን ሲል ጴጥሮስ ነው። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ የእርሱን ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም። ምክንያቱም ከግርማዊ ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስን ተቀብለዋል። ሃሌሉያ። ጴጥሮስ የሚለው በገናና ክብሩ ያየነው፣ በዛ ተራራ ላይ ያየነው ሰማያዊ ክብሩን ነው፣ ግርማዊነቱን ነው። የአምላክን ውበትና ታላቅነት አይተን ነው የተከተልነው። እሱ ነው ይሄ ቤተ መቅደስ ይፈርሳል፣ አፍርሱት፣ እንደገና እሰራዋለሁ ሲል ምንድን ነው የሚለው አሉት። እሱ የሚናገረው ስለ ራሱ አካል ነበር። እውነተኛ ግርማዊ የእግዚአብሔር የክብር መገለጫ፣ የክብሩ ነጸብራቅ የሆነው ያ ሰለሞን የሰራው ቤተ መቅደስ ሳይሆን የእግዚአብሔር ልጅ ኢየሱስ ራሱ ነበር። ሃሌሉያ! መቅደሱ ራሱ ነበር። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ኢየሱስ ማነው? ጴጥሮስም ሲናገር ተረት አይደለም፣ ወሬ አይደለም፣ ከገናና ክብሩ፣ ከአባቱ ከግርማዊ ክብሩ። ሃሌሉያ! Majesty, majesty ይባላሉ አይደለ? Emperors, kings፣ ነገስታት በየዘመናቱ ላለ እውነተኛ majesty የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የነገስታት ንጉሱ ጃንሆይው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በፍጹም ግርማ የተሞላ፣ የሰው ቋንቋ ሊገልጸው የማይችል፣ ዮሐንስ ራእይ ላይ ሲመለከተው ከእሱ ጋር አብሮ አሳ ያጠመደ፣ አብሮ የሄደ፣ አብሮ የገባ፣ አብሮ የወጣ አልመሰለውም። እኔም ክብሩን ባየው ጊዜ ከራስ እስከ እግሩ ድረስ ተንትኖ እንደ ሞተ ሰው ሆኜ በሱ ፊት ወደቅኩ። ድሮ የሚያውቀው የገሊላው ኢየሱስ አይደለም፣ በአባቱ ቀኝ የተቀመጠ በክብር የላቀ የነገስታት ንጉሥ ኢየሱስን ነበር። ሃሌሉያ! ያየው እሱን ነበር። ቤተ መቅደሱማ ቅድምም ዘምረናል። እሱ የፈጠረው ፍጥረት እንዲህ ግርማዊ ከሆነ፣ ውበት ካለው፣ በጣም አእምሮን የሚሆን ከሆነ እሱማ እንዴት፣ ሰሪውማ እንዴት፣ አምላካችንማ እንዴት ሊሆን ይችላል? ሃሌሉያ! ቤተ መቅደሱ ግርማዊ ነበር። የቤተ መቅደሱ ዋናው ባለቤት፣ ቤተ መቅደሱማ ጥላ ነበር። የሚመጣውማ reality የእግዚአብሔር የክብር ነጸብራቅ የሆነው ነው። ክብር ለእግዚአብሔር ይሁን። አራተኛው የሰለሞን ቤተ መንግስት እና አምስተኛው ላይ አድርገን እንጨርሳለን። የሰለሞን ቤተ መንግስት 7 ላይ የራሱን ቤተ መንግስት ሰራ። ሰለሞንም የራሱን ቤተ መንግስት ሰርቶ ለመጨረስ 13 ዓመት ፈጀበት። የእግዚአብሔርን ቤት ስንት ዓመት ነው ያልኳችሁ? እና ሰውየው ጤነኛ ነው? የእግዚአብሔርን ቤት በ7 ዓመት ጨርሶ የእሱን 13 እንዴት ነው የሚፈጅበት? የሊባኖስ ዱር የተባለ ቤተ መንግስት ሰራ። ይህም ርዝመቱ 100 ክንድ፣ ቅድም ይበልጣል፣ ወርዱም 50 ክንድ ቁመቱም 30 ክንድ ሲሆን በአራት ረድፍ የቆሙ የዝግባ ምሰሶዎች ደግፈው የያዟቸው አግዳሚ የዝግባ ተሸካሚዎች ነበሩ። ሰለሞን 13 ዓመት ፈጀ። ለምን እንደሆነ አትጠይቁኝ፣ ብቻ ፈጅቷል። ግን የሰራው ስራ ትልቅ ነው፣ ከዛም ይበልጣል። እሱን ከሰራ በኋላ ግን የሰለሞን መንግስት፣ አንድ ቃል ልስጣችሁ፣ ፍትሃዊ ነው። ሰለሞን መንግስት ፍትሃዊ ነው። ከየት አመጣኸው? 7:6 ላይ ሰለሞንም በነገራችን ላይ ቤተ መቅደሱን ሲሰራ ብዙ የተለያዩ አዳራሾች ነው የሰሩት። ለሚስቱም ሰርቶላታል ከግብፅ ላገባት። እነዚህን ደግሞ ምሰሶች፣ ሰለሞንም ባለብዙ ምሰሶ አዳራሽ የተባለ ቤት ሰራ፣ ሌላ ማለት ነው። በስተ ፊት በኩል ደግሞ ጣሪያ ያለው በአዕማድ የተደገፈ መመላለሻ ነበር። ቁጥር 7 ላይ ደግሞ ሌላ አዳራሽ ሰራ። ዳኝነት የሚያይበትና የዙፋን ችሎት አዳራሽ ሰራ። ይኸውም የፍትህ አዳራሽ የተባለው ነው። ይህም ከወለሉ አንስቶ እስከ ጣራው ድረስ በዝግባ ሳንቃ ሰራ። ሰለሞን ከሰራቸው፣ ከቤተ መንግስት ከሰራቸው ህንፃ አንዱ ለየት ያለው ህንፃ የፍትህ አዳራሽ ነው። Court house በሉት እዚህ ሀገር፣ የፍትህ አዳራሽ፣ ፍትህ የሚዳኝበት፣ ሰለሞን እንደ መንግስት ቁጭ ብሎ እንደ ዳኛ የሚፈርድበት የፍትህ አዳራሽ ነው። ሰለሞን መንግስት ፍትሃዊ ነበር። ቅድምም ለነዛ ለሁለት ሴቶች በሰጠው ጥበብ ህዝቡ የመለሰውን ይኸው አንደኛ ነገሥት 3:28 ላይ እስራኤላውያን ሁሉ ንጉሥ የሰጠውን ፍርድ ሲሰሙ ፈሩት፣ ፍትህ ለመስጠት የአምላክ ጥበብ የታደለ መሆኑን አይተዋልና። የሰለሞን መንግስት ፍትሃዊ ነው። ልመናችንና ጩኸታችን በምድር ላይ ያሉ ነገስታቶች ከዚህ ከመጽሐፍ ቅዱስ ታሪክ እንዲማሩ ነው። ፍጹም የሆነ ፍትሃዊ መንግስት እንዲሆን ነው። ግን በምድር ላይ ደግሞ ፍጹም የሆነ ፍትሃዊ መንግስት እንጠብቃለን ማለት በወደቀ ዓለም ውስጥ፣ በወደቀ nature ውስጥ ነው ያለነው። ለዚህ ነው እንድንጓጓ የሚያደርገን። ስለዚህ ነው ጌታ መንግስትህ ትምጣ ብላችሁ ጸልዩ ያለን። ምክንያቱም እውነተኛ ሰላም ያለባት መንግስት የእግዚአብሔር መንግስት ናት። እውነተኛ ፍትህ ያለበት መንግስት የእግዚአብሔር መንግስት ነው። ኢየሱስ ክርስቶስ የሚገዛባት መንግስት ነው። እስከዛ ድረስ ግን እንጸልያለን፣ መንግስትህ ትምጣ። ቅድም ባነበብነው ክፍል ላይ ስለ ፍትሐዊ መንግስቱ ሲናገር ስለ ኢየሱስ እንዲህ ይላል፣ ከዳዊት ዙፋን ለሚቀመጠው ለመንግስቱ ስፋት ለሰላሙ ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱ በፍትህና በጽድቅ ይመሰርታል፣ ደግፎ በመያዝ ያጸናዋል። በዳዊት ዙፋን ይቀመጣል፣ አገር ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህን ያደርጋል። ይሄ ስለማን ነው? ስለ ኢየሱስ ክርስቶስ ነው። አያችሁ፣ የሰለሞን የሚናገረው የሚያደርገው ሁሉ ጥበቡ ስለ ኢየሱስ ነው። መንግስቱም ስለ ኢየሱስ ነው። ጽድቁም ስለ ኢየሱስ ነው። ፍትሁም ስለ ኢየሱስ ነው። ሰላሙም ስለ ኢየሱስ ክርስቶስ የሚያመለክት ነው። Yes፣ ሰለሞን የሚባል አንድ ንጉሥ ነበር። በአንድ ወቅት እስራኤልን በሰላም ያደረገ ነበር። አንድ ቀን ግን ከዘመን መጨረሻ በኋላ ከዳዊት ዘር ከሰለሞንም ዘር የወጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ፍጹም ፍትሐዊ የሆነ፣ ሰላማዊ የሆነ፣ justice ያለበት መንግስት ይመጣል። እሱን ነው የምንጎበኘው። እስከዛ ቤተ ክርስቲያን ናሙና ሆና የሰላምና የጽድቅ ቦታ መሆን አለባት። አምስተኛ upstairs ያላችሁ የመጨረሻ የሰለሞን ጸሎት፣ የሰለሞን ጸሎት ልመና። በጣም አደራ ምላችሁ፣ እስካሁን ምንም አንብቡ አላልኳችሁ። አንደኛ ነገሥት 8ን አንብቡልኝ next week ከመምጣታችሁ በፊት። አንደኛ ነገሥት 8 ረዥም ቁጥር ያለው ነው። I think እስከ 66። ግን መግቢያና መጨረሻው ላይ የሰለሞንን ጸሎት ብቻ ላንሳ። ሰለሞን መስዋዕት ሰርተዋል፣ ቡራኬ ሰጥተዋል፣ ብዙ ነገር አድርገዋል። ከጸለየውም ሁለቱን ጸሎት ብቻ ነው። ከ7 የሚደርስ እስከ 10 የሚደርሱ ጸሎቶችን ጸልየዋል። ሁለቱን ብቻ የሰለሞን ጸሎትን ላንሳ። 8:22 ላይ ከዚያም ሰለሞን፣ ይሄን ልብ ብላችሁ አዳምጡ። ከዚያም ሰለሞን መላው የእስራኤል ጉባኤ ባለበት በእግዚአብሔር ፊት ምን ሆነ? ቆመ በሉኝ። ቆመ፣ እጆቹንም ወደ ሰማይ ዘርግቶ ጸሎት ጀመረ። እንዲህም አለ፣ የእስራኤል አምላክ እግዚአብሔር ሆይ፣ በፍጹም ልባቸው በመንገድህ ከሚሄዱ ባሪያዎችህ ጋር የፍቅር ኪዳንን የምትጠብቅ፣ በላይ በሰማይ ሆነ በታች በምድር እንዳንተ ያለ አምላክ ከአምልኮ ጀመረ። ሲጨርስ ጸሎቱን 8:54፣ ሰለሞንም ይህንን ጸሎት ልመና ለእግዚአብሔር አቅርቦ ከፈጸመ በኋላ እጆቹ ወደ ሰማይ በመዘርጋት በጉልበቱ ተንበርክኮ ከነበረበት ከእግዚአብሔር መሠዊያ ፊት ተነሳ። ሲጀምር እንዴት ነበር ያልነው? ቆሞ እጆቹን ዘርግቶ ጸሎቱን ጀምሮ ነበር። ጸሎቱን ከጨረሰ በኋላ እጆቹ ወደ ሰማይ በመዘርጋት በጉልበቱ ተንበርክኮ ከነበረበት ተነሳ። What happened? ሲጀምር ቆሞ እጆቹን አንስቶ የተጀመረ ጸሎት ሲያልቅ ተንበርክኮ still እጆቹ ወደ ላይ ሆኖ ጨረሰ። ምን ሆነ? በመካከል ይህ ሰው ከእግዚአብሔር ጋር በጸሎት ውስጥ ከእግዚአብሔር ጋር encounter እንዳደረገ ወይንም ደግሞ በእግዚአብሔር ፊት ካለው reverence የተነሳ ከቆመበት posture ተንበርክኮ ነው ያገኘነው። የእግዚአብሔርም ክብር ስለወደቀ ካህናቶቹ እንዳውም ማገልገል አቃታቸው እንደሚል፣ መታየትም duty ያቸውን መወጣት አቃታቸው። ሰለሞን ቆሞ የጀመረውን ጸሎት ተንበርክኮ ጨረሰ። Worship ከእግዚአብሔር ጋራ አይደለም፣ በመንፈስና በእውነት የሚያመልኩትን እንደጀመርነው ላንጨርሰው እንችላለን አይደለም። ስንመጣ የነበረን ሀሳብና ስንወጣ መለያየት አለበት ብዬ አስባለሁ። በመካከል የእግዚአብሔር መገኘት ስላለ፣ የእግዚአብሔር ሀልዎት ስላለ፣ እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረች ስላለ፣ ከእግዚአብሔር ጋር የሆነ ነገር ስላለ፣ በእውነቱ ስንመጣም ስንሄድም ጸሎቴም ለእናንተም የጸለይኩት ለእኔም ነው። ሁሌ ወደ እግዚአብሔር ቤት ስንመጣ፣ ወደ ጸሎት ቤት ስንመጣ በመጣንበት attitude እንዳንወጣ እግዚአብሔርን እንድንለምነው አሳስባችኋለሁ። ጌታ ሆይ፣ አመጣጤን ታውቃለህ፣ እንዴት እንደመጣሁ ታውቃለህ፣ የከበበኝን ታውቃለህ፣ ሁሉ ነገር ታውቃለህ። ነገር ግን አንተ እዚህ ቤት ውስጥ አለህ። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች። የእግዚአብሔር ሀልዎት አለ፣ የእግዚአብሔር መገኘት አለ። መዘምራን ሲዘምሩ፣ ቃሉን ሲሰሙ፣ የሚጸልዩ ሰዎች ሲጸልዩ፣ እግዚአብሔር በመገኘቱ በሕልውናው ልባችንን ሲዳስሰው፣ ሃሌሉያ፣ እንኳን መንፈሳዊ ነገራችንና physical የሆነው እይታችን ይቀየራል። ሰለሞን ጸለየ። ሁለት ጸሎት ነው የጸለየው። ማለት እኔ ስጠቀልለው ሚዛናዊ ነው ብያለሁ የሰለሞን ጸሎት። በጣም ልቤን የሚነካው ረዥም ጊዜ እኔም ስጸልይ ሰምታችኋል። 8:27 ላይ ነገር ግን አምላክ በእርግጥ በምድር ላይ ይኖራል? እነሆ ሰማይ ከሰማይም በላይ ያለው ሰማይ እንኳን ይይዙ ዘንድ አይችልም። ታዲያ እኔ የሠራሁልህ ቤት እንዴት ያንስ? ልብ በሉ፣ ሰማይ ከሰማያትም በላይ ያለው ሰማይ እግዚአብሔርን ሊይዝ አይችልም። ሰለሞን ቤተ መቅደሱ ሲመለከተው yes፣ በዘመኑ ካሉ ሕንፃዎች ትልቅ ነው። ግን ከእግዚአብሔር ጋር ሲያወዳድረው እንዴ እግዚአብሔር ሆይ፣ አንተ እኮ ሰማይ ከሰማይም በላይ ያለ ሰማይ የማይዙ ነህ። እቺ ቤት ምንድን ናት? ገብቶታል። ሁለት ጸሎት ጸለየ። ጸሎቱ ሚዛናዊ ነው ብያለሁ። አንደኛ ስለ እስራኤል ሕዝብ ነው የጸለየው። ሁለተኛ ስለ አሕዛብ ነው የጸለየው። Missional ጸሎት ሆኖ አግኝቼዋለሁ። ስለ እስራኤል ሕዝብ ምን ብሎ ጸለየ? ሕዝብህ አንተን እንዲፈሩ፣ ይህን ቃል ብቻ ያዙልኝ።
ለእስራኤል ሕዝብ ምን እንዲያደርጉ? እግዚአብሔርን እንዲፈሩ። ከዚህም ማናቸውም ሰው ወይም መላው እስራኤል፣ 38፣ የልቡን ጭንቀት አውቆ እጆቹን ወደዚህ ቤት በመዘርጋት ማናቸውንም ጸሎት ልመና በሚያቀርብበት ጊዜ ሁሉ በማደሪያህ በሰማይ ሆነህ ስማ፣ ይቅር በል አድርግም። የሰው ልጆች ሁሉ ልብ የምታውቅ አንተ ብቻ ስለሆንህ ልቡን ለምታውቀው ለእያንዳንዱ ሰው እንዳካሄዱ መልስለት፣ ክፈለው። 40፣ ይኸውም እነሱ ለአባቶቻችን በሰጣቸው ምድር በሚኖሩ ጊዜ ሁሉ አንተን እንዲፈሩ። ብዙ ነው የጸለየው። ሕዝብ ተርቦ ቢመጣ፣ ተሰዶ ቢሄድ፣ ወደዚህ ቤት እያየ ቢጸልይ፣ ስማው፣ አድምጠው፣ ኃጢአቱን ይቅር በል፣ መተላለፉን ደምስስ። ማንም ሰው እዚህ ቤት መጥቶ ቢጸልይ፣ ለምን ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች። እስራኤል ግን ማንኛውም ጸሎት፣ ማንኛውም ሰው የፈለገውን ቢጸልይ፣ እባክህ አንተን እንዲፈሩ አድርጋቸው፣ አንተን መፍራት ይወቁ። በቃ እስራኤል ሕዝብህ አንተን ይፍራ ብሎ ስለ እስራኤል የጸለየ ይሄ ነው። በቃ አንተን መፍራት ይሁን ካለ በኋላ ስለ አሕዛብ ደግሞ ስለ እኛ የጸለየውን ይሁን። 8:41 ላይ ከሕዝብህ ከእስራኤል ወገን ያልሆነ ነገር ግን ከስምህ ታላቅነት የተነሳ ከሩቅ የመጣ ባዕድ ሰው ቢኖር፣ ከሩቅ የመጣው ስለ ታላቁ ስምህ፣ ስለ ጠንካራይቱ እጅህ፣ ስለ ተዘረጋችው ክንድህ ሰምቶ ነውና፣ እንግዳው መጥቶ ወደዚህ ቤተ መቅደስ ቢጸልይ አንተ በማደሪያህ በሰማይ ሆነህ ስማ። የምድር ሕዝቦች ሁሉ እንደ ገዛ ሕዝብህ እንደ እስራኤል ስምህን በማወቅ እንዲፈሩህ፣ የሠራሁትም ይህ ቤት ስምህ የሚጠራበት ቤት መሆኑ እንዲያውቁ ባዕዱ ሰው የሚጠይቅህን ሁሉ አድርግ። አሕዛብ አንተን እንዲያውቁ፣ እስራኤል አንተን እንዲፈሩ፣ አሕዛብ አንተን እንዲያውቁ፣ ይሄን ሁሉ ዝናህን ሰምተው፣ ስምህን ሰምተው፣ እጅህን ሰምተው፣ ጣትህን አይተው ከዓለም ሁሉ ጎዳና ወደዚህ ቤት ቢመጡ። ስለዚህ ነው ኢሳይያስ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ብሎ የተናገረው። ወገኖች ሆይ፣ ጸሎታችንና ምኞታችን በዚህም ዓመት የምንጸልየው ይሄ ነው። አርብ አርብ እዚህ እየጸለይን ነው። ብዙዎቻችሁ እየመጣችሁ ነው። እግዚአብሔር ይባርካችሁ። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች። የእግዚአብሔር ቤት አንድ ነገር ብቻ ትሁን ከተባለ የጸሎት ቤት ነው መሆን ያለባት፣ ሌላ ነገር አይደለም። የጸሎት ቤት ነው። እያንዳንዱ ሰው በልቡ ይዞ በሚመጣው፣ በልቡ ጭንቀት ከተዘጋጀው፣ በልቡ ውስጥ ካለው ነገር በቤተ መቅደስ መጥቶ ቢጸልይ እባክህ ስማው፣ ጸሎቱን ፈጽምለት። ለምን? ይወቅህ። አሕዛብ አንተን ይወቅህ። አንድ ባይተዋር ሰው፣ የውጭ አገር ሰው ቢመጣ ይለምንህ። ሰለሞን missional ነው። ባንተ ሕዝብን እባርካለሁ ብሎ ለአብርሃም የገባውን ተስፋ ነው። ወገኖች ሆይ፣ እግዚአብሔር ቢባርከን እኛ ድነናል። እኛ እንድንፈራው ነው የሚፈልገው። እንድንፈራው፣ በቀን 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 ፍርሃታችን እንዲጨምር፣ በውጭ ያሉት ግን እንዲያውቁት፣ ካወቁት ደግሞ ይፈሩታል። እዚህ ላይ እንዳነበብን እነሱ እንዲያውቁት። ይሄ ቤት እግዚአብሔር የሚፈራበት ቤት ይሁን። እግዚአብሔር የሚታወቅበት ቤት ይሁን። ክብር ለእግዚአብሔር ይሁን። የሰለሞን ጸሎት ሚዛናዊ ነው። ሚዛናዊ ነው። ይቺ በእግዚአብሔር ፊት ያቀረብኳት የራሴ ልመና ጸሎቱን ሲጨርስ በቀንና በሌሊት ወደ አምላካችን ወደ እግዚአብሔር ፊት ትቅረብ። ይኸውም የምድር ሕዝቦች ሁሉ እግዚአብሔር ብቻ አምላክ እንደሆነ ከሱ በቀር ሌላ እንደሌለ ያውቁ ዘንድ ነው። ይሄ ማን ትዝ ይላችኋል? ኢየሱስ ሲጸልይ አባት ሆይ፣ ዮሐንስ 17፣ እውነተኛ አምላክ የሆንከውን አንተን ብቻ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የሰለሞን ልቀትን አይ የሰለሞን መንግስት ምንድን ነው? ሰላማዊ ነው። የሰለሞን ጥበብ ሰማያዊ ነው። የሰለሞን ቤተ መቅደስ ግርማዊ ነው። የሰለሞን ቤተ መንግስት ፍትሐዊ ነው። የሰለሞን ጸሎት ሁለንተናዊ ነው። ሁሉን ያቀፈ ነው። ጌታ እንዲህ አለ። የታለ ወንጌል ነው የምትሉኝ? ማቴዎስ 12፣ በፍርድ ዕለት የደቡብ ነገሥት ከዚህ ትውልድ ጋር ተነስታ ትፈርድባቸዋለች፣ የሰለሞንን ጥበብ ለመስማት ከምድር ዳርቻ መጥታለችና፣ እነሆ ከሰለሞን የሚበልጥ እዚህ አለ። ከሰለሞን ይልቅ ጠቢብ የሆነ አለ። ከሰለሞን ይልቅ በሰላም የሚመራ፣ እኔ ሰላም እሰጣችኋለሁ ያለ፣ ከሰለሞን ይልቅ ግርማዊ የሆነ አለ። ከሰለሞን ይልቅ ሰማያዊ የሆነ አለ። ከሰለሞን ይልቅ ጸሎታችንን የሚሰማ አለ። የነገስታት ንጉሥ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። እሱ ከሰለሞን ይበልጣል።
ክብሩ ይበልጣል፣ ሰላሙ ይበልጣል፣ ማዳኑ ይበልጣል፣ ታላቅነቱ ይበልጣል። ሃሌሉያ! አሜን፣ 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 አሜን። ከሰማነው ነገር ዋናው ቁም ነገር ከሰለሞን መንግስት ይልቅ በጥበብና በግርማ በሰላምና በፍትህ።